ሰሞኑን ኢትዮጵያ ውስጥ እየወጡ ያሉ የአዋጆችን ብዛት እያያችሁ ነው ብዬ አስባለሁ። Personally ወደዚህ ዘርፍ ብመጣ ለምሳሌ በእኛ ዘርፍ የወጣው ረቂቅ አዋጁ ባይጸድቅም እስኪጸድቅ ድረስ እጅግ በጣም ወሳኝ ምዕራፍ ነው ብዬ አስባለሁ። መንግስት ባለበት ሀገር የጨዋታ ሜዳና ስርዓቱ በደንብ ሳይዘረጋ እስካሁን መምጣቱ ብዙ ሰዎች እንዲበሉ አድርጓል። ብዙ ዘርፉን ተረድተው በህጋዊ የሚሰሩ ሰዎችም ቢዝነሳቸው sustainable እንዳይሆንና እንዲንገዳገዱ እያደረገ ነበር። ይሄኛው ህግ ከነ ክፍተቱ ጥሩ መሰረት ነው። ለምሳሌ ከ20ና 30 በላይ ክፍተቶችን ማግኘት ይቻላል። የራሱ loophole አለው። ብዙ አስተውለው ያላዩት ዘርፉ ላይ operate የሚያደርጉ ሰዎች ጋር functional የሆኑ ነገሮችን miss ያደረገ ብዙ ነገር አለ። ከነ ክፍተቱ ግን ያለ አንድ ቋት ውስጥ ያለው ወይም ደግሞ ራሱን የቻለ document ሳይኖረው ከሚመራው የኢትዮጵያ ውስጥ ያው እንደዚህ real estate ነክ ነገሮች ከህገ መንግስቱም ከፍትሐብሔር ህጉም የማይንቀሳቀሱ ንብረቶች የሚሉ አዋጆች በተለያየ ጊዜ ከሚወጡ መመሪያዎችም እየተቀነጫጨበ እንጂ ራሱን የቻለ ህግ የለንም እንደ ሀገር። ግን ደግሞ ምን ቢሆን እመኛለሁ መሰላችሁ? ለምሳሌ ዘርፉ ላይ የከተማና መሰረተ ልማት ሚኒስቴር የሚያወጣው አዋጅ ብቻ አይደለም govern የሚያደርገው። የፕላንና ምናምን የሚባል ቢሮ አለ፣ የግንባታ ምናምን የሚባል ቢሮ አለ። ገቢዎች ለምሳሌ ይሄኛው የ property valuation እሰራለሁ ያለው ተቋም እና የገቢዎች አሰራር አለመጣጣም ክፍተቶች አሉ። እነዚህ አካላት አንድ ሆነው ወጥ የሆነ አሰራር ያለው ህግ ቢያወጡ ምኞቴ ነው። ባለሙያ ቢሰራ ዘርፉ ላይ ቢዝነሱን Wall Street ኡን በደንብ የሚያውቅ ሰው ቢያዘጋጀው ቀዳዳዎቹን መድፈን ይቻላል። Specially አንዱ ደስ ያለኝ part ሰርቀው ይጠፉ ከሰው ሰብስበው ይጠፉ ለነበሩት ጥሩ ማገጃ ይሆናል። All in all ባይፈታም እንኳን ከዛ ስህተቶች እየታረሙ ይሄዳሉ የሚል እምነት አለኝ። ለምሳሌ ያህል 50ና ከዛ በላይ እና ህንፃ ብቻ ነው real estate ብዬ መጠራው የሚል አይነት logic ያለው ህግ ነው። Real estate ዘርፉ ብዙ ነው። ህንፃ ብቻ ቢገነባ ነው real estate የሚል logic ያለው ህግ ነው መስተካከል ያለበት። ከ50 በላይ የሚገነባ ከሆነ ነው አንድ ድርጅት real estate ብዬ ምጠራው ወይም እውቅና ምሰጠው። ከዛ በታች ያለው ባለው ህግ መስራት ይችላል። ሾም ዞር አይነት ነገር ነው የሚሆነው። ለምሳሌ ማህበራት ብዙ ሰፈር አልምተዋል። ሪል ስቴቶች ካቀረቡት በላይ ማህበራት በየሰፈሩ የሰሩት የተሻለ ነው። ቤተል የሚባለውን ሰፈር ማየት ትችላላችሁ። ከሀይሌ ጋርመንት እስከ አሊ ብራ ወይም ደግሞ ናሆም አደባባይ ያለው ሰፈር ካያችሁ ማህበራት ናቸው ያለሙት። የሚገራርም ስራ። ስለዚህ የጨዋታውን ሜዳ ለሌላኛው ስርቆትና ለሌላኛው ስትራቴጂ ክፍት ያደረገ ነው ብዬ አምናለሁ። ሌላው ለምሳሌ 5,000 እና ከዛ በላይ ለሚገነባ ድርጅት ነው አዲስ አበባ ውስጥ መሬት ቅድሚያ ሰጥቼ በድርድር ምሰጠው። የራሱ ትልቅ ክፍተት ነው። ብዙ ልላችሁ አልፈልግም፣ ትላልቆቹን መንካት እንዳይመስል። So ነገ something happen ሲያደርግ መማሩ ይመጣል፣ ጥሩ ነው። ከዛ ነገ የሚመጣውን ትልቅ company ለመስራት ደግሞ ትናንሾቹን ማሳደግ ላይ ብዙ ትኩረት አልተደረገም። Specially ዘርፉን የማያውቁ ሰዎች ይቸገራሉ። ዘርፉ ላይ ያሉ ሰዎች ደግሞ ትልቅ opportunity ተፈጥሮላቸዋል። Wrong way interpret እንዳይደረግ እሱ ማበረታታት እንዳይሆን እዛ ውስጥ አልገባም። ግን legally መስራት ለሚፈልጉ ድርጅቶች ትልቅ መሰረት ነው። ABCD ብሎ መጀመሩ ወደ ተለቅ ያለ ጥልቀት ወዳለው ህግ እንድንሄድ ይረዳል። ያም ሆነ በ part two እና በ mainstream ሚዲያዎች ደግሞ በሰፊው እንመጣለን። ሰናይ ቆይታ።